በሰንበት ዕለት መተኛት እንዲሁ አይፈቀድም። ሰው አምስቱን ዕለታት ሰርቶ ቅዳሜ እንደ እረፍት ለመጠቀም ስለሚያስብ የቅዳሴውን ሰዓት በመተኛት ያስታጉላልና ሰው እሁድን ዕለት ቢቻል ቆርቦ ባይችል ደግሞ የማስቀደስ ግዴታ ስላለበት መተኛትም ይከለከላል ማለት ነው።
በሰንበት ቀን እንዳናደርጋቸው የተከለከሉ ነገሮች ምን ምን ናቸው? ቤተ ክርስቲያን ለዚህም መልስ አላት።
አዎ መልስ አላት። በቤተክርስቲያናችን ውስጥ ሁለት የሰንበት ዕለታት ሲኖሩ ቀዳሚት ሰንበትና ሰንበተ ክርስቲያን ናቸው። በሰንበታት ልናደርጋቸው የማይገቡ ነገሮች ብዙ ቢኖሩም ከእነሱ ውስጥ አራቱን በጥቂቱ እናነሳቸዋለን። ከእነዚህ ውስጥ የመጀመሪያውና አንደኛው ምንድን ነው ስንል የመጀመሪያው ስግደት ሲሆን መስገድ በሰንበት አይገባም። ከአምስቱ የግዝት በዓላት አንዱ ስለሆነ በግዝት በዓላት ደግሞ ስግደት ስለማይሰገድ በሰንበትም አንሰግድም ማለት ነው። ሌላው ሁለተኛው ምንድን ነው ደግሞ ስንል በሰንበት ዕለት መተኛት እንዲሁ አይፈቀድም። መተኛት ለምንድን ነው የማይፈቀደው ስንል ሰው አምስቱን ዕለታት ሰርቶ ቅዳሜ እንደ እረፍት ለመጠቀም ስለሚያስብ የቅዳሴውን ሰዓት በመተኛት ያስታጉላልና ሰው እሁድን ዕለት አስቀድሶ ቢቻል ቆርቦ ባይችል ደግሞ የማስቀደስ ግዴታ ስላለበት ከእነዚህ ነገሮች ስለሚያስታጉል መተኛትም ይከለከላል ማለት ነው። ሶስተኛው ምንድነው ደግሞ ስንል ሰው በትዳሩ የተባረከ በተክሊል በስጋው ደግሞ ያገቡም መኝታቸውም ንጹሕ የተባረከም ቢሆን በዕለተ ሰንበት ሩካቤ ስጋ እንዲሁም መፈጸም ደግሞ አይገባም። ይህም ለምንድን ነው ስንል ለሰንበት ክብር ሲባል። ሌላው ምንድን ነው የማይፈቀደው ደግሞ ካልን በሰንበት ዕለታት የሚያደክሙ ላብ የሚያወጡ የተለያዩ ስፖርታዊ እንቅስቃሴዎች ይኖራሉ። ከእነሱም ተቆጥበን ከላይ እንዳነሳ ነው ልናስቀድስ ልንቆርብ በሰንበት ዕለት ይገባናል ማለት ነው።